ውጪ። አልወጣም። ፍቅር አፍሽን ዝጊ። ዝም ብለሽ እየሮጥሽ ወደዚህ ቤት አትምጪ። አይመለ ስትናፍቀኝ ጊዜ ምን ላድርግ? አሁን ለእኔ ጥፊ ይገባኛል? አደይን ስላየኋት ነው አይደል? በቃሽ። ሁለተኛ ዴቭ አጠገብ ላይ አልፈልግም። ነይ ውጪ። ልቀቂኝ! አለቅሽ። ልቀቂኝ! አደይ
አደይ፣ አንቺ ልቀቂያት እሺ። ቲና፣ አሁን በራስሽ ከዚህ ቤት ውጭ። አይ ካልሽ ግን የምገልሽ ነው የሚሆነው። እሺ
ውጪ። ቆይ እኔን ለምን በጥፊ መምታት አስፈለገ? ዴቭ
ነው የሚኖረው።
ለምን ለኒ ባቡር አይደለ እንዴ ከቤዛ ጋር ሆኖ እንደዚህ ያደረገሽ?
አይ አክስቴ ነበረች። ባቡሬ ደግሞ እሷን እያገዛት ነበር። ግን ደግሞ እሱ በእኔ በኩል ያለውን ነገር ሲሰማ ለእኔ ያዘነልኝና ረዳኝ።
እና የፈለገ ቢሆንስ እንዴት ቤትሽ ውስጥ ታስገቢዋለሽ? ለሊ
ሩታ ተረጋጊ እንጂ።
ቆይ እህትሽ ነች? እቺን ደግሞ ኪስ ነው ያመጣሁት።
ነበረች።
ነበረች።
አዎ ናት። ባቡሬ ተዋወቃችሁ?
አትወድሽም ማለት ነው።
እንዴት?
እንዴ? በጠፋሽ ጊዜ እኮ እሷን አላየኋትም።
ባገኝ ኖሮማ መች ለቅ ነበር።
ሁሉም መጥተው በየመንገዱ ሲያፈላልጓት አንቺ የት ነበርሽ?
ቤዛ ስለ ለሊ እንደምታውቅ ከአንተ ጋር ስታወራ ነው የሰማሁት ባቡሬ።
አሀ ቤት ቤዛ የምታስጨንቂያት አንቺ ነሽ።
ምን አባቷ ትጨነቃለች እሷ። ለሊም ብትሆኝ እሱን እዚህ ቤት ማስገባት አልነበረብሽም። እንዴት ሞኝ ትሆኛለሽ በዚህ ልክ?
ኧረ ራስሽ ነሽ ሞኝ ሆንሽው። የት ታውቂኝና ነው ስለ እኔ እንደዚህ የምትናገሪው?
አሁን እኔ ለሊም ብዬ ነው የመጣሁት። ሌላ ትርፍ ወሬ አታወራ እሺ።
ሩታ ተይ እንደዛ አትበይ። ባቡሬን ስታውቂው በጣም ነው የምትወጂው።
ውይ እንዳታስቢው ይላል። አንቺ ግን በመመለስሽ በጣም ደስ ብሎኛል።
ሰላም።
ሰራተኛ አደይ ድራማ ተለቀቀ። እንግዲህ በጣም ተወዳጅና ልብ አንጠልጣይ የሆነ ድራማ ነው ማለት ነው። እንግዲህ ሰራተኛ አደይ ድራማ ማለት በጣም ብዙ ነገር የሚያስተምረን ምርጥ ድራማ ነው ማለት ነው። የሰዎችን ማንነት የምናውቅበት ጥልቅ ትምህርት የሚያስተምረን ድራማ ነው ማለት ነው። ቲና እንግዲህ በጣም ኃይለኛ ፍቅር ይዟታል ከዴቭ ማለት ነው። አዴ እንግዲህ አልበገርም ባይ ከቲና ጋር ተያይዛለች ማለት ነው። እንግዲህ ይሄ ዴቭ ቲናን በጥፊ መታት ማለት ነው። አዴ እንግዲህ ቲናን ከዴቭ አጠገብ እንዳላይሽ እያለቻት እያስፈራራቻት ነው ማለት ነው። ቲና እንግዲህ በጣም ነው የምወድክ የማፈቅርክ እያለች ከዴቭ ጋር እንግዲህ ሌላ ታሪክ ውስጥ ገብታለች። ዴቭ ደግሞ እንግዲህ በስንት መከራ በስንት ስቃይ ያገኛትን አዴን ትቶ ፍንክች እያላቸው ነው ማለት ነው። እንግዲህ ሰራተኛ አደይ ድራማ እጅግ በጣም ብዙ ነገር የሚያስተምረን፣ አደይ እንግዲህ ሰው ቤት ሰራተኛ ሆና ነበረ ስትሰራ የነበረ፣ ስንት ነገር ሲደርስበት እንደነበረ፣ ስንት ነገር እንዳሳለፈች በፍቅር የተነሳ እጅግ በጣም ብዙ ነገር ተሰቃይታለች ማለት ነው። እንግዲህ ዴቭ አዴን ያፈቅራታል። ፍቅር ደግሞ አዴን ከቤት ለማስወጣት ብዙ ስቃይ ያደርሳበታለች ማለት ነው። እጅግ በጣም ብዙ ስቃይ ይሄን ነው ብሎ የማይነገር ስቃይ አደርሳበታለች ማለት ነው። እንግዲህ አዴ በመጨረሻ ተሳክቶለት ከዴቭ ጋር ብትሆንም ቲና እንግዲህ በመሀላቸው ገብታ እየበጠበጣቻቸው ነው ማለት ነው። ቲና እንግዲህ ፍቅርን ከና ከአዴ ጋር እየታ ነው ማለት ነው። ፍቅር እንግዲህ በፊት ከአዴ ጋር ነበረች፣ አሁን ሁለት ሴት ሆኑባት ማለት ነው። እንግዲህ ፍቅር እንደዚህ ነው፣ አንዳንድ ጊዜ አስቸጋሪ ነው ማለት ነው። አዴና ዴቭ በአንድ ላይ መሆናቸው እኔ በጣም ነበረ ደስ ያለኝ። ምክንያቱም አዴም ዴቭን ታፈቅር ነበረ። ነገር ግን ፍቅር እንዴት ነው ትጎዳለች ፍቅር እያለች ነበረ እስከ ዛሬ ዝም ስትል የነበረ ማለት ነው። ነገር ግን አዴ ደግሞ አዴን ፍቅር ለፍቅር አዝናላት ወደ ዴቭ ያለመቅረብ ስትተው እንግዲህ ዴቭ ደግሞ ፍቅርን አያፈቅራትም፣ የሚያፈቅረው አዴን ነው። እንግዲህ በመጨረሻ ዴቭ አዴ ሆኗል ማለት ነው። በጣም ደስ ይላል ማለት ነው። ቅምጥል እንግዲህ በጣም ጨካኝና ተደባዳቢ የነበረች ሴት አሁን አዛኝ ሴት ሆናለች ማለት ነው። ፍቅር እንግዲህ ከሁሉም ሰው ጋር ነው የምትባላ። ከሁሉም ሰው ጋር የምትባላበት ምክንያት ደግሞ በዴቭ የተነሳ ነው። ዴቭ የኔ ብቻ ነው አትንኩብኝ በማለት ነው ማለት ነው። ዴቭ እንግዲህ ደግሞ እሷን አይወዳትም ማለት ነው። እንግዲህ በዚህ ሰዓት ዴቭን ቲናና ፍቅር አዴ ሶስቱ ሴቶች ናቸው እየተፋጁ ያሉት ማለት ነው። እንግዲህ አንድ ወንድ ሶስት ሴት እያፈቀሩ እንግዲህ በጣም አስገራሚ ድንቅ ድራማ ነው ማለት ነው። እጅግ በጣም ብዙ ነገር የሚያስተምረን በጣም እውነተኛ ታሪክ ይዞ የመጣ ድራማ ነው ማለት ነው። እኛ እንቀልድ ብንመለከትም በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። እንግዲህ በጣም ነው የምታፈቅረው ዴቭን እንግዲህ በጣም ከአዴ ጋራ እልህ ውስጥ ገብታለች ማለት ነው። አዴ ደግሞ ከሱ ጋር እንዳላይሽ እያለቻት ነው ማለት ነው። ዳይመንድ እንግዲህ ከቤዛ ጋር ሆናል ማለት ነው። ዳይመንድ እና ቤዛ አንድ ላይ ቁጭ ብሎ እየተወያዩ ነበረ ማለት ነው። በዚህ መሀል ቁጭ ብለው እያወሩ እንግዲህ ቲና ትመጣለች ማለት ነው። ቲናም እንግዲህ በጣም የሆነ እንትን ወጣ ያለ ባህሪ ያላት ማለት ነው። ኮስታራ ናት። ያው ሁሉም ሰው የራሱን ደስታ ነው የሚፈልገው ማለት ነው። ቲናም እንግዲህ የሆነ ቁጡ ነገር ናት ማለት ነው። ቤዛ በጣም ደርባባ ልጅ ናት። ቤዛ እና ዳይመንድ እንግዲህ ቲናን አናቃት ማለት ነው። በጣም አንዳንድ ጊዜ ድራማቸው በጣም ነው ዘና የሚያደርገኝ። እኔ እንግዲህ ልብ አንጠልጣይ የሆነ ድራማ ነው ማለት ነው። በጣም ደስ የሚል ድራማ ነው። በነገራችን ላይ ድራማቸው እንግዲህ ብርሃን የአዴ እህት ደግሞ በጣም የምትገርም እሷ ናት። ደግሞ በጣም ጠንካራና ጀግና የሆነች ሴት ነው ማለት ነው። ጫኔ እንግዲህ ብርሃንን ለማግባት ነው የሚፈልገው ማለት ነው። ቤዛ ወደ አዲስ አበባ ከመጣችበትም በኋላ ጫኔ እንደገና ደግሞ ብርሃንን ለማግባት ነበር የሚፈልገው፣ አልተሳካለትም። እሷ ወደ አዲስ አበባ ለማምጣት ተነስታለች ማለት ነው። ሊልዬ እንግዲህ የኔ ቆንጆ እሷ ተለቃለች ማለት ነው። ከታገደችበት ቦታ ተለቃለች። እንዲህ እሷ ሁሉንም ሰው በፍቅር መያዝ የምትፈልግ ልጅ ናት። እንግዲህ በጣም የምትደንቅ ልጅ ናት ሊሊ ማለት ነው። ሁሉንም ሰው በፍቅር በሰላም መያዝ የምትፈልግ ልጅ ናት ማለት ነው። በጣም የምትገርም የፍቅር ሰው ናት ሊሊ ማለት ነው። በጣም ምርጥ ልጅ ናት። ሰው ክፉ ቢያስብበትም ለሰዎች ክፉ ማታስብ በጣም ምርጥ ልጅ ናት ማለት ነው ሊሊ። እንደ ሊሊ አይነት ገጸ ባህሪ ደግሞ በጣም የሚገርመው ነው። ሊሊ የምትጫወተው ገጸ ባህሪ በጣም ድንቅ የሚል ገጸ ባህሪ ነው ማለት ነው። በጣም ነው ደስ የሚለው እሷ ብትጫወት ገጸ ባህሪ። እንግዲህ እጅግ በጣም ብዙ ነገር የሚያስተምረን በጣም ምርጥ ድራማ ነው ሰራተኛ አደይ ድራማ ማለት ነው። በጣም ብዙ ነገር የሚያስተምረን የማናውቀው የሰዎችን ማንነት የምናውቅበት፣ የጓደኛ ማንነት የምናውቅበት እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ቤዛ እንግዲህ ዳይመንድ ያፈቅራታል ቤዛን ማለት ነው። አሹ ቤዛን ይፈልጋታል ማለት ነው። አሹ እንግዲህ በጣም የውሃና ደስ የሚል ልጅ ነው ማለት ነው። ቅምጥል እንግዲህ ከዛ ሁሉ እንትን ወጥታለች፣ አሁን ሴት ሆናለች ማለት ነው። በጣም ደስ ነው የምትለው ማለት ነው። ኪንጎ እንግዲህ አያፈቅራትም ነበረ ቅምጥልን። አሁን በዚህ ሰዓት አደይ ወደ ዴቭ እንደተመለሰች ስላወቀው ቅምጥል ፊት ሰጥቷት ከቅምጥል ጋር ነው ያለው ማለት ነው። አደይ እንግዲህ በዚህ ሰዓት ደስተኛ ሆናለች። ከዴቭ ጋር ከሆነችም በኋላ በጣም ደስተኛ ልጅ ሆናለች ማለት ነው። በጣም ደስ ነው የሚለው ማለት ነው። ዴቭ እና አደይ እንግዲህ ፈገግታ ከፊታቸው ላይ ይታያል ማለት ነው። ምክንያቱም የሚዋደዱ የሚፈላለጉ ሰዎች አንድ ላይ ስለሆኑ በጣም ደስ ይላል ማለት ነው። አንዳንድ ጊዜ ያፈቀርነው ሰው ተስፋ ሳንቆርጥ ፈጣሪ ከፈቀደ ተስፋ ሳንቆርጥ ከጠበቅነው መጨረሻ ላይ የኛ መሆኑ የማይቀር ነው። ምክንያቱም ፈጣሪ የፈቀደ ነገር አይቀርም ማለት ነው።
እንግዲህ ይሄ ደግሞ ትልቅ ትዕግስት እንዲኖረን በቸኮላ ምንም ነገር እንዳናደርግ የሚያስተምረን ትልቅ ትምህርት ነው ማለት ነው። ሊሊዬ እንግዲህ ባቡሬን ይዛ ወደ ቤት ሄዳለች ማለት ነው። ቤዛ ከባቡሬ ጋር ሆና ሊሊን ለመጎዳት ብትፈልግም ባቡሬ ግን ለቤዛ ፊት አልሰጣትም፣ ቦታም አልሰጣትም። በመጨረሻ ሁሉንም ነገር ዘርዝራ ስለ ህይወቷ ስትነግረው ባቡሬ እንግዲህ ለቀቃት ማለት ነው። ሊልዬ የኔ ቆንጆ ስለተለቀቀ በጣም ነው ደስ ያለኝ ማለት ነው። የፍቅር እናት እንግዲህ ማሚዬ በጣም ፍቅር የሆነች እናት ናት ማለት ነው። ሁሉንም ሰው በፍቅር ይዛ በስነ ስርዓት የምትመክራቸው የምትናገራቸው እናት ናት ማለት ነው። ሪታ በጣም ኮስታራ ልጅ ናት፣ ትቆጣለች። የሆነ መናገር የፈለገችውን ነገር በግልጽ ነው የምትናገረው ማለት ነው። ዴቭና አዴ እንግዲህ ጭር ባለበት ቦታ ሄዶ የፍቅር ጊዜያቸውን እየቀጩ ነው ማለት ነው። ፍቅርዬ እንግዲህ በጣም ተቃጥላለች፣ የምታደርገውን አጥታለች ማለት ነው። ትዕግስቷን አስጨረሷት። ምንም ማድረግ አልቻለችም። በጣም ነው ያዛዘነችኝ። በነገራችን ላይ አንዳንድ ጊዜ ሰውን ስለወደድን ብቻ አብረን ልንሆን አንችልም። ፈጣሪ ሲፈቅድ ነው እንጂ ሁሉንም ነገር ፈጣሪ እየፈቀደ ነገር ነው ሁሉም ነገር የሚሆነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። ፈጣሪ በያላችሁበት ቦታ ከክፉ ያለው ፈጣሪ የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። Like፣ subscribe በማድረግ ቤተሰብ የሆኑ ሰላማችሁ ይብዛልኝ። ዛሬ የነበረኝ ቆይታ ይሄንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ።